ግን እኔ ዩቲዩብ አልፈልግም።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ወደ እናንተ ለማድረስ እንግዲህ በጣም ዝግጁ ነኝ። ከእናንተ የሚጠበቀው like፣ subscribe አድርጉኝ። ከዛ በተረፈ ስለ ሄሉ የምላችሁ ነገር አለ። በእርግጥ ትናንትና ፍሬ ሀሳቡን ትንሽ ተናግሬ ነበረ ማለት ነው። ነገር ግን የሚያረካ ነገር አልተናገርኩም። ገባችሁ አይደለ? በጣም ትንሽ ደቂቃ ነበር የተናገርኩት ማለት ነው። ከዛ በተረፈ ደግሞ ኤፍ ዛሬ ቪዲዮ ለቋል ማለት ነው ከኮምፒውተር ጋር ሆነው፣ እሱንም ደግሞ ከቡታጅራ ወደ ሸገር ስለገቡት ጓደኞቻቸው ነው። በመጀመሪያ እስኪ ስለ ሄለን አንዳንድ ነገር ልበል። ሄለን ወንድሞቿ እንግዲህ ቻናል ከፍተው surprise አድርገዋታል። በእርግጥ ከዚህ በፊት እኔ ከዚህ በኋላ ዩቲዩብ አልሰራም፣ ዩቲዩብ መንደርም አታዩኝም፣ ምናልባት በቲክታክ ቪዲዮ ልለቅ እችላለሁ፣ ከዛ ውጭ ግን ወደ ዩቲዩብ አልመጣም ብላ ተናግራለች። ለትምህርትም እንደምትሄድ ፈተና እንዳላት ምናምን ነበር የሰማነው። ነገር ግን እስካሁን አልሄደችም። ወንድሞቿ ደግሞ እንግዲህ ለእሷ አስበውላት ዩቲዩብ ቻናል በስሟ ከፍተው አንዴ ቪዲዮ ለቀዋል። ሁለተኛ ደግሞ ሲለቁ surprise አድርገዋታል ማለት ነው። እና በጣም ብዙዎቹም ደግሞ ተደስተዋል ዩቲዩብ ቻናል ስለከፈቱላት ማለት ነው። እና እኔ በጣም የገረመኝ ነገር በመጀመሪያ ሄለን ለሰው ልጅ ክብር ሊኖርሽ ይገባል። በጣም ሲበዛ የሆነ እንዴት ነው አንዳንድ ጊዜ የእውነት ነው የምላችሁ፣ እኔ ሁላችሁም ብትሆኑ አስተያየት ልትሰጡ ትችላላችሁ፣ መስጠትም አለባችሁ ደግሞ። በቃ እንዴት ነው አሁን ትናንት ያደረገችው ነገር ትክክል እንዳልሆነ መናገር አለባችሁ። የፈለገ ነገር ቢሆን ተዋት። የተነካ ነው ውስጡን የሚያውቀው፣ የተጎዳ ነው የሚያውቀው። ስለተጎዳች ነው ስለተገፋች ነው፣ አትፍረዱባት ምናምን ትላላችሁ። Okay ይሄ እኮ ከማርክ ጋር ስሪ ብትባል okay እንዴት ስሪ ትሉኛላችሁ ብላ ጥላ ልትሄድ ትችላለች። ነገር ግን ለዚች ልጅ የሚሆናትን የሚመቻትን የስራ እድል ነው እየከፈቱላት ያሉት አይደል እንዴ? እነዚህ ልጆች የምትጠቀመው እሷ እንጂ ማንም አይደለም። እሷ ናት የምትጠቀመው። እንደውም አሪፍ ነው የእውነት ነው የምላችሁ። ብዙ ተመልካች እንዴ በአንዴ እኮ በሁለት ቪዲዮ እኮ 16,000 ነው የገባችሁ። ይሄን አታውቁም? ሰው ምን ያክል እንደሚወዳትና እንደሚያከብራት ግን ትናንትና ቪዲዮ ላይ ያደረገችው ሰውን ንቀት ነው። በቃ ቢያንስ ወንድምሽን እንኳስ ባታከብሪው ጓደኞችን ልታከብሪ ይገባል። አድናቂዎችሽን፣ ተመልካቾችሽን ልታከብሪ ይገባል ማለት ነው እና ስርዓት ሊኖርሽ ይገባል። ትናንትና የሰራሽው ነገር በጣም የሚደብር ነገር ነው። በጣም ያስጠላል። እኔ አንድ ነገር ማለት የምፈልገው ነገር ምን እንደሆን ታውቃላችሁ? Social media ላይ ሰው ልትተዋወቁ ትችላላችሁ። እኔ በፌስቡክ ፍቅረኛዬን ብተዋወቀው እና ጥሎኝ ቢሄድ ወይም በሆነ ነገር ተጋጭተን ብንለያይ ነው ከዚህ በኋላ ፌስቡክ ላይ ፎቶ የሚባል አልለጥፍም፣ ቪዲዮ የሚባል አልሰራም ብዬ አልልም። በዩቲዩብም ቢሆን የተተዋወቁት እንደዛው። ሚዲያው አይደለም እኮ እኔ እና እሱን ያጣላል። እናንተ ሁለታችሁ የግል ጉዳይ ያላችሁ፣ ሲቀጥል ተስማምታችሁ ያደረጋችሁት ነገር ነው። ተስማምተሽ እኮ ነው ስትመጪ ስትለያይ ማለት ነው። ከዚህ በኋላ እኔና ማርክ መቀጠል አንችልም፣ ቪዲዮም አንሰራም ብላችሁ ሁለታችሁ ተስማምታችሁ ያደረጋችሁት ነገር ነው። ግን ቪዲዮ እንዲረዝምላችሁ እይታ እንዲኖራችሁ ቀጠላችሁበት። Part 1፣ part 2፣ part 3 ምናምን ምናምን እያላችሁ ማለት ነው። ይሄን ሁላችንም እናውቃለን። በእርግጥ አንዳንድ የማይገባችሁ ሰዎች አላችሁ፣ የእነሱ ደጋፊዎች የማይገባችሁ ይሄ ጭንቅላታችሁ ድፍን የሆነ ማለት ነው። መታችሁ የምትሳደቡ አላችሁ። እነዚህ ልጆች ድራማ እየሰሩ ነው፣ እወቁ ማለት ነው። ካልገባችሁ የራሳችሁ ጉዳይ ነው። ትናንት የተንቢ ቪዲዮ ሰርታ ተለቋል በሄለን ቻናል ማለት ነው። እና ልጅ ስለሆነች ነው እና ምናምን አትፍረዱባት። በእርግጥ ለእሷ ልጠቅሙ እንደሆነ በደንብ ያስታውቃል ግን ህፃን ልጅ አይደለችም ሄለን፣ ህፃን ልጅ የምትባል ልጅ አይደለችም። ብዙ ነገር ታውቃለች እንዴ። በአሁን ሰዓት እኮ የ13 ዓመት ልጅ ራሱ ህፃን አይባልም። ሄለን እኮ ከ20 ዓመት በላይ ናት። ግን የሆነ ነገር ሲባል የሆነ በቃ ቅንቅን የሚያደርጋት ነገር አለ። የእውነት ነው የምላችሁ። ይሄ ስለተጎዳች ምናምን ነው አትበሉ። ምንም የተጎዳችው ነገር የለም። ሲቀጥል ቤተሰብ ናቸው፣ ፍቅረኛሞች አይደሉም። ማርክ ሄለን ፍቅረኛሞች አይደሉም። እንግዲህ ቢመራችሁም ዋጡት። የእውነት ነው የምላችሁ። የእውነት የተገናኙት ለቪዲዮ ነው፣ ለቪዲዮ ነው የተገናኙት። በእርግጥ እናንተ ሰው ሲነግራችሁ የማታምኑ ሰዎች አላችሁ። ሲነገራችሁ አታምኑ። ምክንያቱም ዩቲዩብ ማለት ነው የሚታየው ጥንድ ስትሆኑ ነው። እነዚህ ልጆች ጥንድ ሆነው ሰሩ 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 ሰሩ። በቃ መጨረሻ ላይ ያላቸው አማራጭ ምንድን ነው? በዚህ ነገር መለያየት መለያየት። ከዛ ሄለን ለትምህርት ልትሄድ ነው ይባላል። ሲቀጥል አልሄደችም። ብትሄድም ችግር የለውም ችግር የለውም። ግን ነገሩን ጥምጥምጥምጥምጥም እያደረጉ ለተመልካች ምን ይበሉ? ምክንያቱም ተመልካችን ዋሽተዋላ ዋሽተዋል እኮ። አሁን እሱ አይደለም እኛን የሚያጣላን እሱ አይደለም፣ አልፏል። በቃ የሄለንም አለፈ የማርክም አለፈ። ማርክም አላስቀምጣሉኝ፣ ስለዚህ ወደ ሌላ ቦታ መሄድ አለብኝ ብሎ ሄዷል። ማርክ ርቋል ማለት ነው። ግን ሄለን አንቺም አሁን ጭንቅላትሽን አሳድሰሽ በቃ በራስሽ mood መስራት ትችያለሽ፣ ዩቲዩብሽን ማለት ነው። አለቀ በቃ። ግን ትናንትና ያደረገችው ነገር በጣም የሚደብር ንቀት፣ በቃ ጥሎ መሄድ ምን ይሉታል? በስርዓት እኮ ወንድሜ እኔ አልፈልግም መስራት፣ እኔ ትምህርቴን መማር ነው የምፈልገው ብለሽ ስርዓት በተሞላው መልኩ ተናግረሽ ስለከፈታችሁልኝ አመሰግናለሁ ብለሽ እኮ በስርዓት ከወንድሞችሽ ጋር ተነጋግረሽ መፍታት ትችያለሽ። ግን አንቺ ጭራሽ ጥለሽው ምናምን የሆነ ሩጫ። እስኪ እናንተ ፍረዱ። ቆይ ብዙዎቻችሁ ግን comment ላይ ሳያችሁ ማለት ነው ስለተጎዳች ነው አትፍረዱባት ምናምን። እንዴ እሷ ያፈቀረችው social media ነው እንደ ዩቲዩብ ቻናል ነው እንዴ? ቆይ እኔ ጥያቄ የሚሆንብኝ ያፈቀረችው ቻናሉን የዩቲዩብ channel company ነው እንዴ? በፊት ራሱ እኮ ዩቲዩብ አልሰራም ቲክቶክ ላይ ግን አንዳንድ ቪዲዮ ለቃለሁ ነው ያለችው። ምን ማለት ነው? በዚህ እናንተ አይገባችሁ። እነሱ በህዝብ ላይ እየተጫወቱ እንደሆነ ይግባችሁ። የእውነት ነው የምላችሁ። ይሄን አንዳንዶች እኮ አይገባችሁም። እኔ እንዴት አድርጌ ልንገራችሁ? የእውነት ነው የምላችሁ። እነሱ ራስ በራሳቸው እየተጠቃቀሙ ነው ያሉት። በቃ እኔ ውይ ፍቅረኛ የሆኑትን አይደሉም እያላችሁ ድርቅ የምትሉ ሰዎች አላችሁ። ፍቅረኛ የሆኑትን ደግሞ ያልሆኑትን ሆነዋል፣ የሆኑትን ደግሞ አይደሉም የምትሉ ሰዎች አሉ። እኔ በጣም እየታዘብኳችሁ ነው አንዳንድ ልጆች ማለት አሁን ብሩኬና ሀይሚ አይደለንም ሲሏችሁ ግዴታ ናችሁ እያላችሁ በቃ እነሱን እንትን ለማጣመር የማትሞክሩት ነገር የለም። የእውነት ነው የምላችሁ እና እኔ ሁለቱንም አደንቃቸዋለሁ፣ ሀይሜንም ብሩኬንም በጣም ነው የማደንቃቸው። ግን እኛ ፍቅረኛሞች አይደለንም ለቪዲዮ ነው ፍቅረኛሞች ነን ያልነው ብለው ግልጽነታቸው ማለት ነው። እንደዚህ እየነገሯችሁ እንኳን ናችሁ በግድ በቃ አንድ አይነት ልብስ ካለበሳችሁ በግድ ፍቅረኛሞች ካልሆናችሁ የምትሏለ። እኔ ቢሆኑ ደስ ይለኛል፣ ቢሆኑ ደስ ይለኛል። ግን ከእነሱ አፍ ደግሞ አይደለንም የሚለውን ነገር ስለሰማው ማለት ነው። ግን ህዝቡ ግን ምን ነክቶት ነው ነው ያልኩት። እውነት ምን ነክቶት ነው? እና በጣም ይገርማል። ኦ ምን አይነት ጣጣ ነው እናታቸው። እና ሄለን የሆነ ተንጠባረረች። የሚገርማት በጣም ተንጠባረረች፣ አበዛችሁ፣ መስመር አለፈች። ዩቲዩብ ቻናል ብትከፍት የምትጠቀመው እሷ እንጂ እኔ ወይም እናንተ አይደላችሁም። ሲቀጥል ተመካክረው ያደረጉት ነገር ነው። ልንገራችሁ፣ አንድ ነገር ልንገራችሁ። እንደዚህ ብለሽ ሂጂ ምናምን ተባብለው ዩቲዩብ ቻናል እንደሚከፈትላት በደንብ ታውቃለች፣ በደንብ አድርጋ ታውቃለች። ስትመጣም ደግሞ ስለ ቻናሏ ሊነጋገሩ እንደዛ ብላ እንድትሄድ ምናምን በቃ ድራማ ነው እየተሰራ ያለው። ሙሉ በሙሉ ድራማ ነው እየሰራ ያለው። ድራማው በማን ነው? በየዋሁ በየዋሁ በምስኪኑ ህዝቤ ላይ። ህዝቤ ያለቅሳል፣ በቃ ያለቅሳል። በቃ አትፍረዱባት፣ እሷ እኮ ስለተጎዳች ነው፣ በጣም ውስጧ ተሰብሯል፣ ቅብር ጥሶ ወይ ተው እንጂ ተው እንጂ ተሰበረ እንዴ! ስለ እነሱ ግንኙነት ለማያውቁት አጃጅሉ። ፍቅረኛሞች አይደሉም በቃ።
ከመጀመሪያም ፍቅረኛሞች አይደሉም። ጉዳት የሚባለውም ነገር ሁለቱም ማርክም አልተጎዳም። እንዴ መጀመሪያ ቀን እኮ ቪዲዮ ሲሰሩ ማለት ነው፣ ቪዲዮ ሲሰሩ ከዚህ በኋላ እኔና ሄለን በቪዲዮ አንመጣም ብለው ሲናገሩ ማለት ነው፣ ሁለቱም ላይ የውሸት ውሸት የውሸት ውሸት እንዴት ይለያሉ? ውሸት ስትናገሩ የሚገርማችሁ ነገር በደንብ ነው የሚለየው። የእኔ ምርጦች አይለይም። በቃ ሁለቱም ጋር የውሸት እንደሆነ በደንብ ነው። እንዴ እንዴት እኔ አሁን ከፍቅረኛዬ ጋር ስለያየ እንዴት ነው ደስ ብሎኝ መጥቼ ፈገግ እያልኩ ከፍቅረኛዬ ልለያይ ነው በቃ ብዬ የምናገረው? ምን ያክል እንደው እንትን ልቦና ቢኖረኝ ነው እናንተ። እና የምሸውዱት ነው፣ አትሸውዱ። የተንቢም አውቃ ነው። የተንቢ ራሱ ማለት ነው ለራሷ ለራሷ ነው። የተንቢ ራሱ በቃ ጥሩ ናት ምናምን እንድትባል በቃ እኛ ስንቱን እናስረዳችሁ። እኛ ትንንሽ ዩቲዩበሮች የሚሰማን የለም። እኛ አንሰማም። የሚሰሙት ውሸታሞቹ ናቸው። ውሸት የሚያወሩት፣ ውሸት የሚናገሩት ሰዎች ብዙ ተመልካች ስላላቸው ይሰማሉ። እኛ ግን እውነት ብንናገርም ራሱ ማለት ነው የሚሰማን አካል የለም። ምን እናድርግ እኛ? ለዛ እኮ ነው እኛም ውሸታሞች የሆንነው። በቃ ከውሸታም ዩቲዩበሮች ጋር እየዋልን፣ ከትልልቅ ዩቲዩበሮች እየዋልን እኛም ጥቃቅኖቹ ትንንሾቹ ውሸታሞች ሆንን። እውነት ነው የምላችሁ። እኔ አሁን እውነት እውነት ይዤ መጥቼ አሁን ስለነ ማርክ የእውነት ነው። በቃ ማርክና ሄለን ፍቅረኛሞች አልነበሩም። ቻናልም እንዲከፈትላት ማለት ነው ተነጋግረው ያደረጉት ነገር ነው። ግን አሁን ይሄንን ስትሰሙ የምትንጫጩ ልጆች አላችሁ፣ በጣም የምትንጫጩ። ግን ምንም ማድረግ አይቻልም። ቤተሰብ ብዙ ነገር እኮ አለ። እናውጣ ከተባለ ሚስጥር ብዙ ነገር አለ። ግን የሚያዳምጠን ሰው የለም። ተሰድበን ተሰድበን ነው የምንቀመጠው። ተሰድበን እንቀመጣለን ማለት ነው። ወደሚቀጥለው ሲሄድላችሁ የሚቀጥለው ቪዲዮ ደግሞ የየተንቢ ወንድም ኤፋ፣ እንግዲህ ኤፍሬም ሁለት ናቸው። አንደኛው ኤፍሬም የአብርሽ ወንድም ነው። አንደኛው ደግሞ የየተንቢ ነው። ግን የየተንቢ ወንድም እንግዲህ ኤፍሬም ዛሬ ቪዲዮ ለቀዋል ማለት ነው ትናንትና። እና ምን አለ? ኮምፒውተርን ታውቁታላችሁ። ኮምፒውተር ማለት ጭጮ ልጅ ነው ማለት ነው። እና ናፍቀውናል እያሉ ነው እንግዲህ፣ በጣም ናፍቀውናል በ2 ቀን። ኧረ ተው አታስመስሉ እናንተ ልጆች፣ ኧረ ተው አታስመስሉ እናንተ ሾካኮች፣ እናንተ አስመሳዮች ማለት ነው። እንደ ናፍቀውናል ብለው እያለቀሱ እኮ ነው የመጡት። ደግሞ እያለቀሱ ያቺ ደግሞ ሴቷ ደግሞ ከየት ነው የመጣችሁ? በእናታችሁ ከየት ነው የመጣችሁ? ያቺ ሴቷ ደግሞ መቼም እኮ እንደው በቃ የሆነ idea ሲፈጥሩ እንደው እኔ ከድንጋይ ስር ነው መሰለኝ ፈንቅለው የሚያመጧቸው ማለት። እንደው በ2 ቀን እንደው ተነፋፍቃችሁ ነው አሁን የምታለቅሱት። ኮምፒውተር አንተ ኮምፒውተር ተው፣ ልጅ ነህ አንተ፣ አትበላሽ፣ አትበላሽ። እነዚህ ልጆች እያበላሹህ ነው። ያለቅሳል። በቃ ኮምፒውተርማ የውሸት እኮ ነው፣ ውሸት እኮ ነው። ኮምፒውተር እንባ የለም ምን የለም። ቡራ ናፍቀኸኛል፣ ማርኮ ናፍቀኸኛል፣ ሙቢቲ ናፍቀኸኛል ማለት ጀመረ። በቃ እሱ ራሱ ማለት ነው። ያች ራሱ ማለት ያች ሴቷ ራሱ ከሰማችኋት በጣም ናፍቃችሁን፣ እባካችሁ ወደ ቡታጅራ ተመለሱልን ምናምን። ኧረ ወይ ዘንድሮ፣ ወይ ዘንድሮ! እናንተም ትጠቅላችሁ ሂዱ እንጂ እንዴ፣ ሂዱ ወደዛ ወደ ሸገር፣ ወደ ሸገር ሄዱ እንጂ በቃ خلاص። እንዴ ምንድን ነው እናንተ ቡታጅራ ቡታጅራ ቡታጅራን ደግሞ ለትናንሾቹ ልቀቁላቸው። እናንተ በቃ ከቤተሰብ ቂጥ ውጡ። ሁላችሁም እኮ ሲቀጥል ቤተሰብ ጋር ነው ያላችሁት። ስለዚህ ለአቅመ አዳም ደርሳችኋል። ለአቅመ አዳም ስለደረሳችሁ፣ አዳም ለአቅመ አዳም ስለደረሳችሁ ውጡ፣ ሄዱ፣ በቃ ስራ ስሩ፣ ዩቲዩባችሁን ስሩ። በቃ خلاص አለቀ። እንዴ ምንድን ከቡታጅራ አዲስ አበባ፣ ከቡታጅራ አዲስ አበባ ስለገቡ እየዬ ሾ ሀይዳ እኛ እኮ አለን ስንት ዓመታችን ስደት ላይ እህታችን ወንድማችን አንን ፍቅረኛችን ባላችን እንትኖቻችን ልጆቻችን አንን 7 8 ዓመት 15 ዓመት ስደት ላይ የምንቃጠለኛ እያለን እናንተ ምድረ ሸፋፎች፣ ይቅርታ ይቅርታ፣ በጣም ይቅርታ ይቅርታ፣ የኔ ምርጦች ሸፋፎች እንኳን አይደላችሁም። የቡታጅራ ዩቲዩበሮች በጣም ሸበላዎች ናቸው። በተለይ ወንዶቹ ማለት ነው። ሸበላ ሸበላ አይገልጻችሁም። ያው ለጨዋታ ነው ሸፋፎች ያልኳቸው። ያው በእርግጥ አንዳንድ ሸፋፋም አይጠፋም።
እና እንደዛ ነው እላችኋለሁ የኔ ምርጦች። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ